እሺ፣ አንድ ነገር ላሳያችሁ ወደ መልእክቴ ከመሄዴ በፊት። መጀመሪያ ጊዜ በፌስቡክ ስቀዳ አብይ ሳይሳድደኝ ተንቤን በረሃ ዋሻ ውስጥ ተደብቄ ነበር ያልኳችሁ ዋሻ ይሄ ነው። እቺን ዋሻ ብዙ ሰው ያስታውሳታል። የመጀመሪያ ጊዜ ያኔ ታስታውሱ እንደሆነ በትግራይ ጦርነት ጊዜ አብይ ሲያሳድደን ተደብቄባት የነበረ ዋሻ ናት። ተንቤን በረሃ አላለ። ለማንኛውም ስለ ትግራይ ጦርነት ሲነሳ ሰሞኑን ከትናንት ወዲያ የኢሳያስ interview ን ብዙዎቻችሁ አዳምጣችሁታልና በመጀመሪያ የኢሳያስ ንግግር ላይ ከማተኮሬ በፊት የኢሳያስ ኃይል፣ ሻቢያ፣ የአማራ ኃይሎች፣ ኢትዮጵያ ውስጥ ያለ ልዩ ኃይል ሁሉ ተሰብስቦ ትግራይን ለመውቀጥ፣ ትግራይን ለማጥፋት ከትግራይ ጋር ጦርነት በከፈቱበት ወቅት አንዲት ነገር ብዬ ነበር፣ ታስታውሳችሁ። የነዚህ ስብስብ አብይ የሰበሰባቸው የአማራ ኃይል፣ የሻቢያውንም፣ የኢትዮጵያ የክልሎች ልዩ ኃይል military ውንም ዛሬ አንድ የሆኑት ትግራይን ለማጥፋት ነው። የጊዜ ጉዳይ ነው። እርስ በርሳቸው ይጣላሉ። የግንኙነታቸው መሰረት ለሰላም፣ ለልማት፣ ለእድገት አይደለም፣ ለማጥፋት ነው። ስለዚህ ከትግራይ ሲጨርሱ እርስ በርሳቸው ይባላሉ ብዬ ነበር። ስንቶች እንደምታስታውሱ የዛሬ 6-7 ዓመት። ዛሬ ያልኳት አንዱ አልቀረችም። ከአማራ ጋራ በጥይት እየተታኮሰ ነው። ከአማራ ኃይሎች ጋራ፣ ከኤርትራ ጋራ በቃላትና በፕሮፓጋንዳ ጦርነት ውስጥ ገብቷል። ትንሽ ቆይቶ የጥይቱ ይቀጥላል። እኔ የትግራይ ሕዝብና እናቶች እግዚአብሔር ጸሎታችሁን እንደሰማ፣ በእውነት እውነት ከእናንተ side እንዳለ የታየበት ነው። ብዙም አልረዘመ ነገር ሳይረዝም በአጭር ጊዜ ውስጥ እነዛ ትግራይን ለማጥፋት የተባበሩ ኃይሎች ዛሬ እርስ በርስ ሲጠፋፉ ማየት ራሱ በእውነት እግዚአብሔር ፍርዱ ቅርብ ነው ያሰኛል። ስለዚህ ኢሳያስ ዛሬ ወጥቶ አብይ አህመድ እንዴት ጨቅላ እንደሆነ፣ እብድ እንደሆነ፣ ጡሩምባ ነፊ እንደሆነ በጣም እጅግ ብዙ ነገር ሲናገር ሰምቼዋለሁ። አብይ እንትና ኢሳያስ አፈወርቂ በእውነት ለመናገር ከሁሉ በላይ ጠቃሚ መሪ ሆኖ አይደለም። ኢሳያስ አፈወርቂ ከሁሉ በላይ ጎዳው ኤርትራውያንን ነው። ኢሳያስ አፈወርቂ ለኤርትራ ሕዝብ ያመጣው ለውጥና ምንም እድገት እንደሌለ ግልጽ ነው። የኤርትራን ሕዝብ ስደተኛ ሕዝብ ነው ያደረገው። በልማትና በኢኮኖሚ ካየን ኤርትራን ስደተኛና የተበተነ ሕዝብ ነው ያደረገው። ኋላ ቀር ሕዝብ ነው ያደረገው። When it come to ወደ ፖለቲካ ሴራ ተንኮል ስትመጣ እውነት ለመናገር አሁን ኢትዮጵያ ውስጥ ያሉ ፖለቲከኞች የኢሳያስን ግማሽ አያክሉም። ኢሳያስ ዘመኑን ሁሉ በተንኮል፣ በጦርነት፣ በሴራ ያደገ ሰው ነው። አብይ አህመድን በፖለቲካ አፍርሶ ይሰራዋል። እንደው እውነቴን ለመናገር አሁን ባለው ኢትዮጵያ ውስጥ ያሉ ፖለቲከኞች በአጠቃላይ ለማለት ይቻላል እከሌ ከከሌ ሳንል አሁን ያሉ ፖለቲከኞች ያን ያህል የሚረቡ ጭንቅላት ያላቸው ፖለቲከኛ እንደው ለሕዝብ የሚጠቅም ወይንም ደግሞ አንደበተ ርቱዕ ወይንም ሀሳብ ያላቸው ብለህ የምትሞግትላቸው አይደሉም። ዝም ብሎ ኮሾሮሾ ፖለቲከኞች ናቸው። ለማንኛውም የኢሳያስ ንግግር ሴራ፣ ተንኮል ነው። አሁንም interview ሲሰጥ ብዙ ሰው ያልገባው አሁን ትራምፕን ወዳጅነት ኢሳያስ የፈለገው ፈርቶ ነው እንዲህ ነው ይላሉ። አይደለም። ትራምፕ ሰሞኑን በአንድ ወር ውስጥ የአባይን ግድብ እየተቃወመ በእኛ ብር ነው የተሰራው እያለ፣ ግብፅን ውሃ ሊያሳጧት ነው እያለ ፕሮፓጋንዳ ይሰራል። ትራምፕ የግብፅን side ይዞ ነው። ስለዚህ ግብጽ ደግሞ ሁል ጊዜ ከኤርትራ ጋር ወዳጅነት አለው። ስለዚህ ኢሳያስ እያለ ያለው ምንድን ነው? ትራምፕን ወዳጅነት ሳይሆን በቃ ወደ ግብጽ ከቀረቡ ለእኛም ይቀርባሉ ነው እንጂ የሆነ ነገር አስፈርቶት አስደንግጦት ምናምን አይደለም። ሌላው ምንድን ነው? የእኛ ጨቅላው ጨቅላው ነው ያለው። መቼም አብይ አህመድን መጀመሪያ ጨቅላ ያልኩት እኔ ነኝ። ከዛ በኋላ ሁሉም ተከትሏል። ዛሬ ኢሳያስ ላይ ደርሷል። ትናንትና ኢሳያስና አብይ ቀለበት ሲያስሩ፣ ፍቅር ውስጥ ሲከንፉ፣ ሲያብዱ፣ እልል ሲሉ ብዙ ነገር ብዙ ነገር ሲባል ነበር።
ከኤርትራ ጋር ያጣሉን ወያኔዎች ናቸው ሁላ ይባላል ነበር። ታስታውሱ እንደሆነ ልክ ትግራይ as if ኢትዮጵያን ከኤርትራ ጋር እንዳጣላች ተደርጎ ሁላ ሲነገር፣ በቃ የትግራይን ህዝብ አግለህ ዳር ይዘህ እየወጋህ ኤርትራ አዳኛችን የነፍስ አባታችን ስትል የነበርክ። ለነገሩ አንዳንድ ጊዜ እኔ ኢትዮጵያ ውስጥ ያለው ምልህ በአጠቃላይ ስብስቡ አብዛኛው፣ ሁሉም ባይሆን አብዛኛው ህዝቡ አሸርጋጅ የሆነ ለምን ብሎ የሚጠይቅም አይደለም። አንዳንዴ የሚደርስብን የሚሆንብን ነገር እግዚአብሔርም I think ክፋታችንን አይቶ ነው ወይ ትላለህ ኢትዮጵያ ውስጥ። እውነቴን ነው። ትናንትና ጥንብ ርኩሳቱን ትግራይን አውጥተህ ዳር አስይዘህ ያን ሁላ ፕሮፓጋንዳ ዳያስፖራው ራሱ ውጭ ያለው አረንጓዴ፣ ቢጫ፣ ቀይ የሻቢያን ይዘህ ምናምን እልል ሽር ጉድ አሸሸ ነው ስትል የነበርክ በሙሉ እየጠቆምክ የትግራይ ተወላጅ በአዲስ አበባ ስታሳሰር ስታስይዝ የነበርክ፣ ንብረት ስታስቀማ ስንት ነበር የነበርክ። ዛሬ ደግሞ ይኸው መቼም አሸርጋጅ I think አንዳንድ ጊዜ ክፋታችን አይቶ ይሆናል እግዚአብሔርም አልታረቅ ያለን የሀገሪቷ ሁሌ ከ chaos ወደ chaos እና በቃ ኤርትራ አዳኝ ምናምን ነፍስ አባት፣ ዛሬ ደግሞ ኤርትራ ወራሪ፣ ደፋሪ፣ ገዳይ ታደርጋለህ። ያኔ ስንነግርህ የት ነበርክ? ያኔ ስንነግርህ ውሸታችሁን ነው፣ ኤርትራም አልገባም እንዲህ ነው ብለን ስትሟገት የነበርክ ኢትዮጵያዊ ነበርክ። ዛሬ ምን ስለ ኤርትራ ክፋት ታወራለህ ታዲያ? እናንተ እንደተመቸህ እኔ እንደናንተ የሚገላበጥ ጭንቅላት፣ የሚሸጥ ጭንቅላት፣ የሚከራይ ጭንቅላት የለኝም። እኔ የህዝብ ድምፅ ነኝ። ለህሊና ነው የምኖረው፣ ለእውነት ነው የምቆመው። ሁሌ ከህዝብ ጋር ነው የምወግነው። ለማንኛውም ሴራውና ተንኮሉ የኢሳያስ አሁንም ቢሆን well ያ ጨቅላው ድሮን አለኝ ምናምን ያለ አየው፣ ኢሳያስን ድሮን አለን ምናምን አይልም። ሰውየው smart ነው። Forgive እና forget አድርገን አሁን ከትራምፕ ጋር ያለን ግንኙነት ማጠናከር አለብን አለም። ትራምፕ ከግብጽ side ስለያዘች፣ ግብጽ ደግሞ የኤርትራ side ናት። አሁን ለእኛ ጨቅላው የምመክረው ነገር ምንድን ነው? ተማን ነው ህዳሴ የመለስ ዜናዊ ራዕይ እሱን ላስመርቅ ነው እያለ ጥሩምባ እየነፋ ነው። ይህንን ጨቅላ ተው በሉት። ለመሰላችሁ አሁን የሌለ ነገር ሽብር ሊፈጥር ነው። ግብጾችን already conscious ልታረጋቸው ነው ለአመፅ፣ ለክፋት፣ ለሴራ። ዝም ነው የሚባለው። I think ይህንን ስለሰማ ይመስለኛል ትራምፕም 10 ጊዜ እየወጣ የሚያወራው። ስለዚህ ጠላት ለማብዛትና ለማፍራት እዚህ ግድብ ላይም ችግር ለመፍጠር ይሄ ጨቅላ ምንም እንዳልሰራ ስለሚያውቅ የመለስ ዜናዊን ራዕይ የራሱ አስመስሎ ይኸው አስጨረስኩ አስመረቅኩ እያለ እንግዲህ ለሚቀጥለው ምርጫ ይኸው ምረጡኝ እንዲያ አንተ ጨቅላ ዝም በል በሉት። ስለ military፣ ስለ ልማት፣ ስለ ኢኮኖሚ፣ ስለ ዲፕሎማሲ፣ ስለ ፖለቲካ የማያውቅ 4 ኪሎ የተቀመጠ ልጅ እኔ ጨቅላ ሲባል የሰማሁት መሪ የለም በኢትዮጵያ ውስጥ። ኃይለማርያም፣ መለስ፣ መንግስቱ፣ ኃይለ ስላሴ። ኢትዮጵያ በዚህ መጠን እኮ የተናቀችበት ጊዜ የለም። ጅቡቲ አፋር ገብታ በድሮን ስትመታ፣ ሱዳን አልፋሽጋ መሬት ስትይዝ፣ ኤርትራ እንደፈለገች ገብታ ስታተራምስ፣ ኢትዮጵያ የተዋረደች የተናቀች መሪ ያጣችበት እውነትም ኢሳያስ ጨቅላ እብድ ቀውስ እንዳለ ምናምንቴ ምንድን ነው ያለ የሆነ ዝም ብሎ ሚጮህ ደግሞ እኛን ሊያስፈራራ ብሎ ነው የዛተብህ። Anyhow በመጀመሪያ ለኢሳያስ እስቲ መልስ ስጥ። ፋኖን ታስፈራራለህ፣ ህወሓትን ታስፈራራለህ፣ ሸኔን ታስፈራራለህ። እስቲ አብይ አህመድ አሁን ጨቅላና ህፃን እያለ interview ሲሰጥህን ነበር። ውጣ እናንተ መልስ ስጥ። አሁን ትቆለመማለህ አይደል? ያ ጉራህ። ለማንኛውም አሁንም የግድቡን ነገር አጩኸ አጩኸ ሌላ ችግር መዘዝ እንዳታመጣ ስለማትችልበት at least መምራት አለመቻልህ ድንቁርና ጨቅላነትህ ሳይሆን ምክር አትሰማም። ስለዚህ አሁንም የህዳሴውን ግድብ ሁኔታ አጩኸህ ጠላት ስበህ ችግር እንዳትፈጥር አርፈህ ቁጭ በል፣ አርፈህ ቁጭ በል ብትሉት እኔ በጣም የተሻለ ነው ብዬ እላለሁ። እና በዚህ አጋጣሚ አሁን ትልቅ መነጋገሪያ ሆኗል የኢሳያስ interview። ይገርማል። ያ ሁላ ወዳጅነት የራስን ህዝብ ለማጥራት ትግራይ ላይ ዘምተህ ዛሬ ጠላት ሆነ እርስ በርስ ትባላለህ። ያርግልህ። ምኞታችሁ፣ ክፋታችሁ፣ ሴራችሁ ስለሆነ ከኢሳያስም ጋር ከማንም ጋር ተባላ። ያኔ ነግረህ ነበር አልሰማ ብለህ እኛን ባንዳ አርገህ እነሱን ወዳጅ አርገህ ቻለው። ግጠም ግጠም። ምንም አይታዘንም። እኔ ለእናንተ አላዝንም እንጂ እኔን ብታዳምጥ ከአብይ በላይ ታተርፍ ነበር። Share አድርጉት።